ባፌ ነው፣ አምልኮ ስራዬ ነው። ቢሆንም ግን ኑ እስቲ ሰብሰብ እንበል አንድ ላይ ስሙን ምን እናድርገው? ከፍ እስቲ ከፍ በሏል። እግዚአብሔር የተመሰገነ። ሁላችንም በግል ሕይወታችን በ personal life ኣችን እግዚአብሔርን እናመልካለን። ሁላችንም እንጸልያለን እንደ አቅማችን። ነገር ግን ዳዊት እንደዚህ አለ፣ አልረካም። በቤቱ በገናውን ደርድሮ ደርድሮ አልረካም። በግሉ ዘምሮ ዘምሮ አልረካም። መዝሙሩን ጽፎ ጽፎ አልረካም። ኑ በአንድነት ስሙን ከፍ እናድርግ። እዚህ የምንመጣው ለዛ በአንድነት ስሙን ምን ለማድረግ እግዚአብሔር አምላክ የተመሰገነ። ወዳጆቼ ሆይ እግዚአብሔር ቸር ነው። የእግዚአብሔር ቸርነት የሚገለጠው በአንደኛ ደረጃ በማዳን ነው። በማዳን ነው። የእግዚአብሔር ቸርነት የሚገለጠው በማዳን ነው። የእግዚአብሔር ቸርነት የሚገለጠው በመርዳት ነው። አንዳንዴ በጣም ይገርመኛል። ለምን እንደረዳኝ ሁሉ እግዚአብሔር ቁጭ ብዬ ሳስበው ምንም ምክንያት እንዲሁ ቸር ስለሆነ ነው የሚረዳኝ። ጌታ የተመሰገነ። አንድ ነገር ልንገራችሁ፣ ከእናንተ የማንም ሰው ውለታ የለበትም እግዚአብሔር። የአንድ ሰው ውለታ የለበትም ስል አንድ ሰውም በምድር ላይ ምድር ከተፈጠረ ከጀምሮ ከአዳም ጀምሮ እስከ ዛሬ ድረስ አንድ ቀንም ሰው ለእግዚአብሔር ውለታ ውሎለት አያውቅም። አንድም ሰው ለእግዚአብሔር favor አድርጎ አያውቅም። መጽሐፉም ሲናገር በግልጽ ያስቀመጠው ይህንን ነው። ሁሉም ኃጢአትን ምን አድርገዋል? ሰርተዋል። የእግዚአብሔርን ክብር ጎድሏቸዋል። ከእግዚአብሔር ተጣልተዋል። የማንም ሰው ውለታ እግዚአብሔር የለበትም። የነጭ፣ የጥቁር፣ የተማረ፣ ያልተማረ፣ የሀብታም፣ የድሃ፣ የማንም ሰው ውለታ የለበትም። እግዚአብሔር ቸር ነው። ወንድሜ እግዚአብሔር ቸር ነው። እግዚአብሔር የተመሰገነ። ያ የእግዚአብሔር ቸርነት ደግሞ በሕይወታችሁ ውስጥ የሚገለጠው እናንተን በማዳን ነው። እናንተን በመርዳት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር የመርዳትና የመጣል ኃይል ከእግዚአብሔር ዘንድ ነው ይላል። ጌታ ይመስገን። ዳዊት በእግዚአብሔር ማዳን ሕይወቱ የተከበበ ስለሆነ በየቀኑ የእግዚአብሔር ማዳን በሕይወቱ ውስጥ ስላለ እንደዚህ አለ፣ ምስጋና የሚሰዋ እሱ ምን ያደርገኛል? ያከብረኛል፣ ማዳኔንም የማሳይበት መንገድ በዛ አለ ብሎ መዝሙር ጻፈ። ሰበርኩ። ይኸውልህ ነቀልኩ የሚባለው ጸሎት እዚህ ጋር ነው የሚሰራው። ጠፋው፣ ተበላው፣ አለቅ፣ ነቀልኩ። ይኸውልህ ይህንን ነው ነቀልኩ የሚያስፈልገው። ጌታ እኛ አትበል። አሜን። ምንድን ነህ? በጌታ አይደለ እንዴ? እኔ ክርስቲያን ነኝ ይላል ጃሽዋ። እኔ ክርስቲያን ነኝ daddy ይላል። ለምን እንደዚህ የምታደርገው? አላደርግም። እኔ ክርስቲያን ነኝ። እኛ አትበል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን የሚያክል ትልቅ አምላክ በሕይወት ውስጥ አለ። ለዚህ ነው ዳዊት የእግዚአብሔር ቸርነት በማዳን ስለሚገለጥ ማዳኑ በዛ ውስጥ አለ። ምስጋና የሚሰዋ ያከብረኛል። እንዴ ተምረህ እስክትመረቅ ድረስ አትጠብቅ ለምስጋና። አሜን። ቤት ሰርተህ እስክትገባ ድረስ አትጠብቅ። እግዚአብሔርን አመስግነው። እግዚአብሔርን አመስግኑ፣ ስሙንም ጥሩ። ጌታ ይመስገን። ስለዚህ የእግዚአብሔር ቸርነት በትልቁ የቱ ጋር እንደተገለጠ ላሳያችሁ። በቲቶ መጽሐፍ ምዕራፍ 2 ቁጥር 11 ላይ ጀምሮ ያለውን የእግዚአብሔርን ቃል ስታነቡት በጣም የምወደው ቃል ነውና እንደዚህ ይላል። ክብር ለጌታ ይሁን። ከቁጥር 3 ጀምሮ ባነበው ደስ ይለኛል። ምዕራፍ 3 እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበር። ይሄ በመጽሐፍ ቅዱስ በጣም የምወደው ቃል ምን መሰላችሁ? ነበር የሚል ቃል ነው የምወደው። እግዚአብሔር የተመሰገነ። ነበር ክፉ ክፉ ነገር ሲመጣ መጽሐፍ ቅዱስ ናቸው አይደለም የሚለው፣ ነበር ነው የሚለው።
ነበርን በሉ። በክርስቶስ የተደረግነውን ነገር ነው ናችሁ የሚለው። ክፉ ክፉ ነገሮችን ግን ነበር ይላል። እና ነበር እንደዚህ እንዲህ በቃ እያጋሳው ነው ማለት ነው። ደስ ነው። ጌታ ይመስገን። ክፉዎች ነበር፣ ምቀኞች ነበር፣ የምንጠላ የምንጠላላ ነን አይደለም ነበር። ጌታ መጣ ነው። እንደዛ አይነት ህይወት የለም። አዲስ ህይወት እንደዛ የለም። ጌታ ይመስገን ነበር። ጌታ ስሙ ይባረክ። ነገር ግን ይላል ቁጥር 4ን ይሁንልኝ። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። ጌታ የተመሰገነ። የመድኃኒታችን የእግዚአብሔር ምን? እስቲ ቸርነት በሉ። እስቲ ቸርነት በሉ። የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታደስና በመንፈስ ቅዱስ መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ በገዛ ስራችን አይደለም ይላል። ጌታ ይመስገን። ማንነታችን እርስ በርሳችን የምንጠላላ የምንጠላ በክፋት የምንኖር ሰዎች ነበር። የወደቀ ማንነት ነበረ። ነገር ግን በመንፈስ ቅዱስ አደሰን። ሃሌሉያ! አጠበን። ሃሌሉያ! አጠበን፣ አደሰን። መቼ? የመድኃኒታችን የእግዚአብሔር ቸርነት በተገለጠ ጊዜ። እግዚአብሔር የመጨረሻውን ትልቁን ቸርነት ያደረገልን እርሱን ልጁን ኢየሱስ ክርስቶስን የሰጠን ጊዜ፣ ኢየሱስ ክርስቶስ የሕይወታችን ጌታ የሆነ ጊዜ የእግዚአብሔር ቸርነት ውስጥ ገባን። ጌታ የተመሰገነ። ገባን። ኢየሱስ ክርስቶስ የሕይወታችን አዳኝ ሲሆን የእግዚአብሔር ቸርነት በሕይወታችን ተገለጠ። የማያቋርጥ ይኸውልህ፣ ቸርነቱና ምሕረቱ ለዘላለም ነው ነው የሚለው አይደለም? ዘላለማዊ የሆነ ቸርነት ውስጥ ነው የገባነው። የዘላለም ሕይወት ራሱ የዘላለም ቸርነት ነው። ልንገራችሁ፣ ክብር ለእግዚአብሔር ይሁን። የማያቋርጥ ቸርነት ውስጥ ነው የገባነው። እርግጥ ነው እግዚአብሔር ለክፉዎችም ቸር ነው። Common grace የሚባል ነገር አለው እግዚአብሔር። ለእኔ የተለየ ፀሐይ አይወጣልኝም። ለሌላው ሰው የሚወጣው አይነት ፀሐይ ነው። ዝናብም አንድ አይነት ነው የሚዘንብልን። ጴንጤ ስለሆንኩ የተለየ ዝናብ የለም። የጴንጤ ፀሐይ የለም። የጴንጤ ዝናብ የለም። የጴንጤ snow የለም። ሻል ያለ ገብቶሃል? ይሄ ለሁሉም አንድ አይነት ነው። ነገር ግን የተለየው ነገር በክርስቶስ ኢየሱስ በማመን የምናገኘው የዘላለም ሕይወት ነው። እግዚአብሔር ለሚፈሩት የሰወረው ቸርነት ያ ነው። እግዚአብሔር የተመሰገነ። የመድኃኒታችን የእግዚአብሔር ቸርነት በተገለጠ፣ ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብና መታደስ አዳነን። ሁል ጊዜ መዳኔን ሳስብ ቁጭ ብዬ ነው ማለቅሰው፣ ስቅስቅ ብዬ። በተለይ ቤተ ክርስቲያን ውስጥ ያደጉ ሰዎች፣ እዛው የተወለዱ ሰዎች it doesn't make sense፣ ብዙም አይገባቸውም። ይሄ ነገር ምንም ትርጉም የለውም። ከምን አይነት ጨለማ ውስጥ እንደወጣሁ እኔ ነኝ የማውቀው። ምን አይነት ቀንበር እንደተሰበረልኝ እኔ ነኝ የማውቀው። ጌታ ኢየሱስ ዳንኩ እኮ፣ ዳንኩ ነው የምለው እኔ በቃ ጌታ አመለጥኩ እኮ። ስሙ የተባረከ ይሁን። ይገርመኛል። በዓመት አንድ ጊዜ ሁለት ጊዜ የሚከበር በዓል አለ እዛኛ አካባቢ፣ ቁልቢ ገብርኤል የሚባል። በጣም ያሳዝኑኛል አንዳንድ ሰዎች፣ ጠጉራቸው እዚህ የደረሰ ሰዎች በሰንሰለት ምናምን ተተብትበው በቃ ምን የሰው ኑሮ የማይኖሩ ሰዎች። እነዚህ ሰዎች ግን ጌታ ሆይ አሁን ሳያምኑ ይሞታሉ እላለሁ እኔ አንዳንዴ። እኔ ደግሞ አንተ ደግሞ ሳትፈልግ እባክህ ተብለህ ተለምነህ ወንጌል ተመስክሮልህ ጌታ ይሻልሃል ተብለህ ሰውየው ጌታን ፍለጋ ጫካ ገብቶ በረሃ ገብቶ፣ አንተ እግዚአብሔር ቸር ነው፣ ቸር ነው እግዚአብሔር። ጌታ የተመሰገነ ይሁን። ጌታ ቸር ነው። ጌታ የተመሰገነ። ስለዚህ ጌታ ቸር መሆኑን ቅመሱት አለ። ስለዚህ ኢየሱስ ክርስቶስን የሕይወታችን አዳኝ ስናደርገው ቀመስነው፣ ቀመስነው። አንተ ወይ ምንድን ነው ያልኩት? እኔ ጌታን ስቀበል ታውቃለህ ወይ ያልኩት እስከ ዛሬ የነበርኩ አልኩ። በቃ ገብቶሃል?
ምን አለ በጠዋት በተቀበልኩ ኖሮ ጌታ ብዙም አልረፈደብኝም። ግን ቆጨኝ። ያችን የቀረችው ጊዜ በጣም ቆጨኝ። ወይኔ ያልኩ በቃ ወይኔ። ከዛ በጣም አዝናለሁ። በቃ 100 ዓመት ሆኖት ሰው ጌታን ሳይቀበል ሲሞት በጣም ያሳዝናል። 100 ምናምን ዓመት፣ 103 ነው፣ 100 ምናምን ዓመት ነው አያቴ የሞተው ጌታን ሳይቀበል። ቀመስ ነው ጌታ ኢየሱስ ክርስቶስ ማን እንደሆነ። እኔ ድሬዳዋ ከተማ ውስጥ ነው የተወለድኩት። ልንገርህ እንደ የተሻለ ነገር ቢኖር አንደኛ የሚሄደው እኔ ነኝ። ልንገርህ፣ እኔ ሞኝ አይደለሁም። እዚህ ቁጭ ያልኩት ሞኝ አይደለሁም። ከዚህ የተሻለ ነገር የለም እንጂ ከኢየሱስ የተሻለ ነገር የለም። ኢየሱስን የሚተካ ነገር። ሃይማኖት የጠገበ ሃይማኖት ነበረን ከልጅነት። እኔማ አይቀር 16 ፍልሰታ አይቀረኝ፣ ሁዳዴ አይቀረኝ፣ ነይነይ አይቀረኝ፣ ምን የሚቀረኝ ነገር የለም። ከኢየሱስ የሚበልጥ ነገር የለም። ጌታ ቸር እንደሆነ ቅመሱ። ጌታን የቀመስነው በክርስቶስ በኩል ከእግዚአብሔር ጋር ስንተዋወቅ፣ ዳግመኛ ስንወለድ ያን ጊዜ ነው ቸርነቱን የቀመስነው። ጌታ ይመስገን። ከዛ በፊትማ ምን ቀን ጨልሞብን በደመ ነፍስ እኮ ነው ምንኖረው። በደመ ነፍስ፣ በደመ ነፍስ። ሰው በደመ ነፍስ ዶክተር ይሆናል።